Assalamu alaikum. Please take Kai Havertz from us.
He doesn't create enough chances. He doesn't help win tackles. He doesn't even win headers.
My feeling is give him love and we will get the best out of him.
He's really an intelligent player.
ከሚያገለግሉ ተጫዋቾች መካከል አንዱ ተብሎ የታሰበው የካይ ሃቨርትስ ወደ አርሰናል መምጣት ነበር። በወቅቱም በቼልሲ እየተሳካለት አልነበረም። ይህ ተጫዋች ታዲያ በቼልሲ ያልተሳካለት ተጫዋች ለመምጣት ከፍተኛ ገንዘብ ሲመድብ ሚኬል አርቴታ የአርሰናል ቦርድ በሱ የጨዋታ ሀሳብ ብዙ ጥርጣሬ ስላልነበራቸው ወዲያውኑን እሺ ብለው ነበር 65 ሚሊዮን ፓውንድ አውጥተው ይህን ተጫዋች ያመጣው። የሚገርመው ነገር በወቅቱ አርቴታ ይህን ተጫዋች በሚያመጣበት ወቅት 53.4 የሊጉ የ win duel ratio ተጫዋች ስለነበረ ለአርሰናል የ philosophy ኦሊስ የ wing duels area duel ማሳካት የሚችል ተጫዋች እንደሆነ አስቦ ነበር ያመጣው። በጣም የሚደንቀው የነበረው ነገር ደግሞ በሰውነቱ ሲታይ በጣም ቀጫጫ፣ በጣም ስስ የሆነ የሚመስለው፣ በንክኪ እንኳን የሚበተን አይነት ተጫዋች ነበር የሚመስለው። ነገር ግን በጣም ጠንካራ የሆነ ተጫዋች እንደነበረ ሚኬል አርቴታ ያውቃሉ። ሚኬል አርቴታም የሚያደንቁለት ነገር አእምሮን ይወዱለት ነበር። ተቃራኒ ሆኖ በሚገጥምበት ሰዓት በሱ ውስጥ የያዘው ስለነበረ ያን ወደ ቡድን ማምጣት ይፈልጉ እንደነበረ ይገልጻሉ። በጨዋታ ውስጥ በነገራችን ላይ እንደውም በአንድ አጋጣሚ ቼልሲ በነበረበት ሰዓት 12 aerial duels ኦችን ሁሉንም ማሸነፍ ችሎ ነበር። በ low block ለሚጫወቱ የጨዋታ እቅድ የሚመርጡ ቡድኖች የካይ ሃቨርትስ እንቅስቃሴ በጣም ወሳኝ ነበር። ለምሳሌ ለትሮሳርድ እና ለሳካ space ኦችን የሚፈጥርባቸው መንገዶች እጅጉን አስገራሚ ነበሩ። አሁን በአርሰናል ደጋፊዎች በአርሰናል ቤት በጣም favorite የሆነ ተጫዋች ሆኗል። እንግዲህ የእሱ ዋነኛ ሚና ደግሞ በተለይ የአሰልጣኝ ሚኬል አርቴታ ለዚህ ተጫዋች የሰጠው ነፃነትና ለዚህ ተጫዋች የተሰጠው ሚና ወሳኙ ነው። ማርቲን ኪዌር የቀድሞ የአርሰናል ተከላካይ መስመር ተጫዋች አንድ ጥያቄ ጠየቀው። ምንድነው የተፈጠረው? በአርሰናል ያንተ መጉላት ምንድነው ሲለው አሰልጣኝ አርቴታ በእኔ ላይ ያለው እምነት፣ እንደገና የቡድን ጓደኞቼ ደግሞ በእኔ ላይ ያላቸው እምነት እኔ መስጠት ከምችለው በላይ መስጠት ምክንያት ሆኛለሁ ሲል ተናግሯል።
He's technically almost perfect for such a tall player.
It's funny because you look at him and you think he's not fast, and he's fast. And then you think he's not strong because maybe he looks skinny, but then he goes to the challenge and he's strong. If you know football, it's not possible that you don't like Kai.